በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም ሰላም፣ የተዋህዶ ልጆች፣ ሰላም ኢትዮጵያውያን፣ ሰላም ኦርቶዶክሳውያን፣ ሰላም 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 የሀገሬ ልጆች፣ በያላችሁበት ሀገር እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተመሰገነ ይሁን። አሜን አሜን አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደምታዩት ነው እየሆነ ያለው። በጣም እጅግ ደስ ይላል። ሲያዩት ቀላል ይመስላል፣ ግን በጣም እጅግ የሚያኮራ ተግባር ነው። በአንድ ዓላማ ለአንድ ዓላማ በዚህ መልኩ መሰለፍ ቀላል አይደለም፣ የሚናቅም አይደለም። በዚህ ሁኔታ ብዙ ነገር መስራት እንደምንችልም ማሳያ ነው። ያለፉትን 4 ቀናት የሄድንበት መንገድ እጅግ ደስ የሚል ነው። በዚህ በቴሌግራም ገጻችን ማለት ነው። አንድ ቋንቋ፣ አንድ ሀሳብ፣ አንድ ዓላማ ይዘን ተንቀሳቅሰናል። በእውነት ደስ ይላል። ጳጉሜን ከፋፍለን የዚህ የኢንተርኔቱን ዓለም ብጥስጥስ ያለ ግራ የገባው ነገር ከምናወራበት አንድ ወጥ የሆነ ነገር ወስነን በሱ ጉዳይ ብቻ እንድናወራ ያደረግነው ነገር በእውነት የሚለመድ ነው። ከዚህ በኋላ ወራቱንም ዓመቱን በሙሉ ከፋፍለን በወራቱ ውስጥ ማድረግ ያለብንን በእቅድ አውጥተን እንዲህ ብናደርግ በጣም ብዙ ስራ እንደምንሰራ ያሳያል ማለት ነው። የተነጠቅነውን በዚህ በማህበራዊ ሚዲያ የተነጠቅነውን መውሰድ መመለስ አለብን ማለት ነው። ይሄ የሚያሳየኝ ያንን ነው። ሜዳውንም ለሌላ ትተን ሜዳውን ሌሎች እየጋለቡ መልሰው እኛን የሚጋልቡበት ሆኗል። ይህን ደግሞ platform ኡ ለሁሉም የሚጠቅም ሁሉም የሚጠቀምበት ስለሆነ በዚህ መልኩ መቆጣጠር ይቻላል ማለት ነው። የቤተክርስቲያን ልጆች፣ የኢትዮጵያ ወዳጆች፣ ሌሎችም በዚህ መልኩ ብንሳተፍ ሰው በአንድ ዓላማ አንድ አይነት ነገር ማውራት እንደሚችል አይቼበታለሁ ማለት ነው። ጳጉሜ 1 ስለ ማዕተብ ብቻ እናውራ ብለን አልን። በቃ አይታችሁታል እንግዲህ እንዴት ድብልቅልቁ እንደወጣ ስለ ማዕተብ ብቻ፣ ስለ ማዕተብ ጥቅም፣ ስለ ማዕተብ ኃያልነት፣ ስለ ማዕተብ፣ ስለ እምነታችን ስናወራ፣ ስንወያይ፣ ስንልክ ዋልን። እንዴት ደስ ይላል። በመሀል እንኳን ሌላ ሌላ ነገር ጣልቃ ሲገባ የሚሰማ እየጠፋ እያጠፋ ነው ማለት ነው። ለማስቀየስ አቅጣጫውን ለማስቀየር የሚገቡ አንዳንድ ተንከሲሶች ቢኖሩም እነሱን ሳንሰማ እያጸዳን እንዴት ደስ የሚል ጊዜ እንዳሳለፍን የሚታይ ነው። ቀጥሎ የክብረ ክህነትን ጳጉሜ 2 አክብረናል። ያምንም እንዴት እንደሆነ አይታችሁታል። በጣም ደስ በሚል ሁኔታ ስለ ክህነት ብቻ፣ ስለ ካህናት ብቻ ስናወራ፣ ስንወያይ፣ ስንጠይቅ፣ ስንደውል ውለናል ማለት ነው። ይሄ በቃ በእጅጉ መለመድ ያለበት ነገር ነው። ትላንት ደግሞ ስለ ፊደል ገበታ ቀን ነበር ያልነው። ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው። የእሱንም አውግተን እሱን በሱ እየተባረክን ግን የፊደል ገበታ ቀናችንን በሚገባ አክብረናል። በዓለም ላይ የኢትዮጵያ የፊደል ገበታ እንዴት እንዴት እንደናኘም አሳይተናል። ትንሣኤውም እንደቀረበ አሳይተናል። ደስ ብሎን ነው ያመሸነው፣ ደስ ብሎን ነው ያልነው። ማታም በመረጃ ቲቪ እንዲሁ ተደስተን ነው ያመሸነው። ምንም ማዘን ቢኖር የካህናቱን ቀን እያከበርን በጭና በጎንደር የታረዱትን ካህናት እያሰብን ነው ያመሸነው። እንግዲህ ዛሬ ደግሞ አራተኛ ቀናችን ይዘናል። የሰንደቅ ዓላማና የቅድስት ቤተ ክርስቲያን ቀን ብለን ነው ያወጅነው። ዛሬ ደግሞ በፌስቡክ ዓለም በቴሌግራሙ ዓለም በዚህ ጉዳይ ብቻ እንድንወያይ፣ እንድንነጋገር፣ ባልነው መሰረት እግዚአብሔር የተመሰገነ ይሁን ከአእምሮዬ በላይ ሆኗል። ይኸው በደቂቃ የሚላከውን ፎቶ፣ የሰውን ደስታ፣ የሴቶቻችንን ውበት፣ የወንድሞቻችንን ውበት፣ የሕፃናት ልጆቻችንን ውበት፣ የቤተ ክርስቲያንን ውበት፣ የኢትዮጵያን ውበት፣ የኢትዮጵያውያንን ውበት እያየን ነው። እንግዲህ ሙስሊም ክርስቲያኑ ሁሉ በሰንደቅ ዓላማ ጉዳይ እንዴት እንደሚሆን እያየን ነው። ቤተ ክርስቲያን በዋሻ፣ በገጠር፣ በሳር፣ በብር፣ በእንቁ፣ በብረት፣ በድንጋይ ብትሰራም እንዴት አንድ እንደሆነችም እያየን ነው ማለት ነው። እና የዛሬው ደግሞ የጉድ ነው፣ የጉድ ነው፣ የጉድ ነው። በእውነት ደስ ይላል። ይሄ እንግዲህ በሚቀጥለው ዓመት ደግሞ ምን እንደሚሆን ማሰብ ነው። ምን እንደሚሆን ማሰብ ነው። ስለዚህ ዛሬም ስለ ባንዲራ ስናወራ እንሆናለን። አቤት ደግሞ ሴቶቻችን ላይ ሲያምር፣ አቤት ሴቶቻችን ላይ ሲያምር፣ እናቶቻችን ላይ ሲያምር፣ አባቶቻችን ላይ ሲያምር፣ ሕፃናቱ ላይ ሲያምር፣ ካህናቱ ላይ ሲያምር፣ ሰንበት ተማሪዎቹ ላይ ሲያምር፣ ኢትዮጵያውያን ላይ ሲያምር፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን አቤት ሲያምር፣ ቀና ሲባል ሰማይ ላይ ሲታይ እንዴት እንደሚያምር፣ የኢትዮጵያ አየር መንገድ በአየር ላይ ሲበር ድንገት ስታዩት እንዴት እንደሚነዝር፣ አዎ የቃል ኪዳን፣ የቃል ኪዳን፣ አዎ በደም የተገኘ የነፃነት ጮራ የሆነ ባንዲራ፣ ሰንደቅ ዓላማ፣ ይቅርታ፣ ሰንደቅ ዓላማችን እንዴት እንደሚያምር፣ እንዴት ጥለቱ ኩታው እንዴት እንደሚያምር፣ ሻሽ ቢያደርጉት፣ እንዴት መቀነት ቢያደርጉት ወገብ የሚይዝ፣ የሚያጸና፣ የሚያበረታ፣ ወታደሮቻችን አዎ በሰልፋቸው በግጥሚያቸው ላይ ሁሉ እሱን እያሰቡ፣ እሱን እያሰቡ፣ እሱን እያዩ፣ እየተመለከቱ፣ ተከተል አለቃህን ተመልከት ዓላማህን እየተባለ ሰንደቅ ዓላማቸውን እያዩ ነው ድል የሚመጣው። ለኢትዮጵያ ሲባል እንዴት እንደሚሆን፣ እንዴት እንደሚያደርግ አይታችኋል ማለት ነው። እንግዲህ ይህም በተመለከተ ዛሬ እንዲሁ ስንነጋገር እንውላለን። የምለጥፍላችሁ የዛሬ ዓመት የለጠፍኩትን ነው። ትንሽ ማስተካከያ አድርጌበታለሁ። እሱን ለጥፍላችኋለሁ። የምታነቡ ማንበብ ትችላላችሁ። የማታነቡ ደግሞ ለማንበብ የማይመቻችሁ፣ በተለይ በአረቡ ዓለም ላይ አሁን ድካም ላይ ያላችሁ፣ ስራ ላይ ያላችሁ፣ በአሜሪካም፣ በአውሮፓም፣ በካናዳ፣ በአውስትራሊያ፣ በአፍሪካም፣ በተለያዩ ሀገሮችም ስራ ላይ ያላችሁ፣ ቁጭ ብሎ ለማንበብ ፋታ ጊዜ የማታገኙ ሰዎች ጆሮአችሁ ላይ የድምፅ ማዳመጫውን ሰካ አድርጋችሁ የዛሬውን ቀን በተመለከተ አጠር አድርጌ የጻፍኳትን ጦማር አንብላችኋለሁ ማለት ነው። ድምፅ ጳጉሜ 4 የሰንደቅ ዓላማና የቅድስት ቤተ ክርስቲያን ቀን ነው ብለን አውጀናል። እንግዲህ ኢትዮጵያና ቤተ ክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው። አንበሳና ዘውድ ከኋላና ከፊት በአንድ ሳንቲም ላይ ያሉ ናቸው። ሁለቱም አንድ ናቸው። እንደ ድርና ማግ ማለት ነው። ስለሱ ነው የምናወራው። እንግዲህ በኢትዮጵያ ምድር እንደምታውቁት ሁለቱም በጠላት ሲዋረዱ ኢትዮጵያውያንም አብረው ይዋረዳሉ። ሁለቱም በጠላት ሲሰደቡ ኢትዮጵያውያንም አብረው ይሰደባሉ። ሁለቱም ሲናቁ ኢትዮጵያውያንም አብረው ይናቃሉ፣ አንገታቸውንም ይደፋሉ፣ ያቀረቅራሉ። ሁለቱም ሲቃጠሉ ኢትዮጵያውያንም አብረው ይቃጠላሉ። በስጋቸውም ይቃጠላሉ፣ አንጀታቸውም ያራል፣ ይቃጠላል፣ ድብንም ይላል፣ መንፈሳቸውም ይታወካል። አንድ ሰው የኢትዮጵያን ባንዲራ በመሀል አዲስ አበባ እንበለውና በመሀል አዲስ አበባ የኢትዮጵያን ሰንደቅ ዓላማ አውርዶ ሲረግጠው ብታዩት ምንድን ነው የሚሰማችሁ? አውርዶ ሲያቃጥለው ቢታዩት ምንድን ነው የሚሰማችሁ? ምንድን ነው የሚሰማችሁ? እስቲ ንገሩኝ። እብድ ነው ብላችሁ ትላችሁ ትሄዳላችሁ? ፖሊስ ይምጣ ቆይ ትላላችሁ? አትሉም። ሕግ ይምጣ ትላላችሁ? አትሉም። አያችሁ፣ መለያችን ነው፣ አርማችን ነው፣ ማህተማችን ነው፣ እኛነታችን ነው። ያ የሚቃጠለው፣ ያ የሚወርደው፣ ያ የሚሰደበው፣ ያ የሚተፋበት የእኛ ነው፣ እኛን ነው ማለት ነው። አንተነህ ማለት ነው። ኖርክ አልኖርክ ምንድን ነው ትርጉምህ ከዛ በኋላ? እንዲህ ማለት ነው። ደግሞ በአንጻሩ ደግሞ የኢትዮጵያ ባንዲራ ከፍ ሲል ተመልከቱት። አትሌቶቻችን ኃይሌ ገብረስላሴን የሚያስለቅሰው የዘመዱ ሞት አይደለም። ኃይሌ ገብረስላሴን የሚያስለቅሰው ኦሎምፒክ ማሸነፉ ብቻ አይደለም። ደራርቱ ቱሉን እናቷ እንደሞተባት ሴት እንደዛ እየየ ዠቅ የሚለው አይደለም። ያቺ ድሃ ያቺ የተናቀች፣ ያቺ የረሃብ በ dictionary ውስጥ የረሃብ መግለጫ ተደርጋ የተሳለች ሀገር በሀያላኑ በነ አሜሪካ፣ በነ እንግሊዝ፣ በቴክኖሎጂ በረቀቁት በነ ጃፓን ከነሱ የበላይ ሆና መሀል ቆማ ባንዲራዋ ሲውለበለብ፣ አንዳንዴ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ሆነው ሶስቱም የኢትዮጵያ ሰንደቅ ዓላማዎች ሲውለበለቡ እንዴት አያስለቅስ? እንዴት እንኳን እሱ ተመልካቹ እንዴት አያለቅስ? ስለ ኢትዮጵያ ሲዘፈን፣ ስለ ኢትዮጵያ ሲዘመር የሚወረን የሚነዝረን አዎ ከደም ከአጥንታችን ጋር ስለተዋሃደ ነው፣ ስለተዋሃደ ነው፣ ስለተዋሃደ ነው። ይህን ሰንደቅ ዓላማ መናቅ፣ ይህን ሰንደቅ ዓላማ የኔ አይደለም ማለት ይሄ ምንም ጥርጥር የለውም። ይህን ሰንደቅ ዓላማ ለማውረድ ለመርገጥ ያልተለፋበት ዘመንና ጊዜ የለም። ለመቀየር ያልተደረገበት ጊዜ የለም። ግን እንዴት ይደረግ? በደም ውስጥ ያለ በደም የተዋሃደን ነገር እንዴት መቀየር ይቻላል? አይቻልም። በኢትዮጵያ ምድር ሁለቱም ከተደበቁበትና ከወደቁበትና ከተጣሉበት ሲነሱ ኢትዮጵያውያንም አብረው ይነሳሉ፣ ከፍ ከፍ ይላሉ፣ ብድግ ነው የሚሉት። ሁለቱም ሲከብሩ ኢትዮጵያውያንም አብረው ይከብራሉ፣ ከፍ ከፍ ይላሉ። በየሄዱበት መንገድ ይከፈትላቸዋል፣ ወንበር ይለቀቅላቸዋል። ሁለቱም ሲወደዱ ኢትዮጵያውያንም ይወደዳሉ። ሁለቱም ሲወደሱ ሲዘመርላቸው የኢትዮጵያውያን አንጀታቸው ቅቤ ይጠጣል፣ ሕሊናቸው ያርፋል፣ መንፈሳቸው ይረካል፣ ልቦናቸውም ሐሴትን ያደርጋል፣ የደስታ እንባንም ያነባል። የሰንደቅ ዓላማ ክብር ፍቅር የሚገባህ በባዕድ ሀገር ተቀምጠህ የኢትዮጵያ አየር መንገድን በሰማይ ላይ ስታየው፣ በየአውሮፕላን ጣቢያው ስታየው፣ አትሌቶቹ አሸንፈው በቴሌቪዥን መስኮት ለብሰው ሲሮጡ ስታየው፣ በባዕድ ሀገር እናቶች፣ እህቶች፣ አባቶችና ወንድሞች፣ ሕፃናትም ጭምር ኢትዮጵያውያንም የውጭ ሀገር ዜጎችም ጭምር ለብሰውት ስታየው ነው። አቤት የምታደርገውን እኮ ነው የሚያሳጣ፣ ያቁነጠንጣል። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለም ብቻ ሲታይ እንዴት እንደሚያደርግ ኢትዮጵያውያንን መጠየቅ ኢትዮጵያዊ መሆንን ይጠይቃል ማለት ነው። የሰንደቅ ዓላማ ክብር፣ ፍቅር የሚገባህ በዚህ በዚህ ሰዓት ነው ማለት ነው። በውጭ ሀገር የኢትዮጵያ ቤተ ክርስቲያንን ከነሰንደቅ ዓላማዋ ስታይም እንዲሁ ልቦናህን ባሴት ይሞላል። በሀገር ቤት የማያስቀድስ ሁሉ በውጭ ሀገር አስቀዳሽ ነው። በሀገር ቤት አልጋው ላይ መኝታው ላይ ተኝቶ እንደ ሬሳ እንደ አስከሬን ከቤተ ክርስቲያን በሚወጣ ጸሎት የሚቀደስበት ሰውዬ በውጭ ሀገር ቤተ ክርስቲያን ፍለጋ 4 ሰዓት 5 ሰዓት መኪና ነድቶ ባቡርና አውቶቡስ ተሳፍሮ ተንከራቶ ነው ደክሞ የሚያገኘው። ቀጥ ብሎም ቆሞ ያስቀድሳል። አንድም ቀን ቅዳሴ መሄድ መግባት የማይፈልግ ሰው የካህኑ ድምፅ፣ ቅዳሴ፣ ኪዳኑ፣ የጸሎቱ፣ ማህሌቱ፣ ሰዓታቱ፣ ዝማሬው፣ ስብከቱ ረበሸኝ፣ መተኛት አልቻልኩም የሚለው ሁሉ አዎ ሲወጣ ይናፍቀዋል። ዞር ሲል ቅድስተ ማርያምን፣ ዞር ሲል ቅድስት ሥላሴን፣ ዞር ሲል ቅዱስ ጊዮርጊስን፣ ዞር ሲል አቡነ ተክለ ሃይማኖትን፣ ዞር ሲል ቅዱስ ገብርኤልን፣ ዞር ሲል መድኃኔ ዓለምን፣ እመቤታችን እያለ ይሳለም የነበረው በኢትዮጵያ አዎ ከኢትዮጵያ ሲወጣ ዞር ሲል የሚያየው ማክዶናልድ ነው። ዞር ሲል የሚያየው ህንፃ ነው። ዞር ሲል የሚያየው tower ነው። ዞር ሲል የሚያየው ምናምን የለም የለም፣ ከየት ይመጣል? አዎ በዚያ ሳለ በቤቱ በደጁ ማለፍ የማይፈልጉላ ማለት ነው። እና ራቅ ሲባል ነው የዚህ ጉዳይ በደንብ የሚገባን የሚናፍቀንም ማለት ነው። ስለዚህ ብዙዎች እዚህ ከመጡ በኋላ ይናፍቃቸዋል። የሚታይ ነው፣ የምንመለከተው ነው። የናቅነው እንጀራ እንኳን እንደ ሐሺሽ ሱሰኛ መሆናችን የሚታወቀው የኢትዮጵያን ለቀን በወጣን ጊዜ ነው። ለዚህ ነው ጤፍ ባይገኝ እንኳን አብዛኛዎቹ ኢትዮጵያውያን ሴቶች ስንዴም ሆነ ሩዝ አብኩተው በስጋ መጥበሻ ጋግረው በሁለት ወገን ከፊትም ከኋላም ዓይን ያለው እንጀራ መሳይ ቂጣ ለመብላት መከራ የሚበሉት። እነ ሩዝ በውጭ ሀገር የጎጃምና የአዳ ነጭ ማኛ ጤፍን አስንቀው ይንጎማለላሉ። ነገር ግን ጤፍን አይተኩም፣ ጤፍን አይተኩም። ሁለቱም ኢትዮጵያውያንን አንድ ያደርጋሉ፣ ያስማማሉ፣ ያኮራሉ፣ ያዋድዳሉ፣ ያፋቅራሉ፣ ይሰበስባሉ። በአንድ ዓላማ ጥላ ስር ይሰበስባሉ። የሰንደቅ ዓላማዋ ጠላት አረንጓዴ፣ ቢጫ ቀዩን ሲያይ የሚያመው ባንዳ የባንዳ ልጅ ብቻ ነው።
በሱ ላይ ደግሞ ጊዜ አናባክንም አናጠፋምም እና ዛሬም ሁለቱንም ስናከብር እንውላለን። ሰንደቅ ዓላማችንንም ቅድስት ቤተክርስቲያናችንንም ከፍ ከፍ ስናደርግ፣ ስናወድስ፣ ስናከብርም እንውላለን። ይሄን ማለት ግን ሌሎቹን እናጣጥላለን፣ ሌሎቹን ዝቅ ዝቅ እናደርጋለን ማለት አይደለም። ስለኛ እያወራው ስለሆነ ስለኛ ነው የምናወራው። ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን የኢትዮጵያን ባንዲራ ለብሰው በመስጊዶቻቸው ላይ አድርገው፣ በቀሚሶቻቸው ላይ አድርገው በየጦር ሜዳው የሚከፍሉት ዋጋ የሚዘነጋ አይደለም። ሌሎችም እንደዚሁ ማለት ነው። ስለዚህ አሁን ዛሬ የምናወራው ስለኛ ስለሆነ፣ ስለኛ ስለ ኦርቶዶክሳውያን ተዋህዶ ስለሆነ የምናወራው ለዛ ነው ይህንን የምንናገረው። ነገ ደግሞ ነገ በሰላም ያድርሰንና በመላው ዓለም የምንገኝ ኦርቶዶክሳውያን ሱሰኞች ከሱስ ለመላቀቅ የምንወስንበት ዕለት ነው። ሲጋራ ይረገጣል፣ ጫት ይረገጣል፣ ይተፋል። እነ ሐሺሽ እነ ሺሻ ይጣላሉ። ድሆችን እንረዳለን። በዓሉን ድሆች አዝነው እንዳያልፉ እንጠይቃለን፣ እንጎበኛለን። ደስ ብሎን እንውላለን። እኔም ዛሬ አድርጌያለሁ። ዓመት እንዳደረግኩት እናንተን አርጉ ብቻ ማለት ሳይሆን ካለችኝ ላይ ካለኝ ላይ ልኬ ዛሬ በሰፈሬ ድሮ ያሳደጉኝ ጓዳቸው ገብቼ ከልጆቻቸው ጋር አብረን ሻዩን፣ ዳቦን፣ እንጀራ መሶብ ገልብጠን የበላንባቸውን እናቶች አባቶች ዛሬ ካህናቱን ልኬ አብሮ አደግ ጓደኞቼ ልኬ እንኳን አደረሳችሁ አስብያለሁ። ሌላው ቀርቶ ትላንት እንደነገርኳችሁ የዛሬ ዓመት ከጠየቅናቸው እናቶች መካከል ሲመርቁኝ ሰምታችሁ ከሆነ ባለፈው ዓመት ለሀገርህ ያብቃህ ካሉኝ በኋላ አንዲት እናት እኔ የሚቀጥለው ዓመት ወደ አምላኬ እሄዳለሁ፣ እስከዚያ ድረስ ለሀገሬና ለአንተም እጸልያለሁ ዘመድዬ ብለው ያሳደጉን እናታችን ነበሩ። እንደው ዓመቱ አለቀ፣ እኚህ እናት የተናገሩት አልተሳካም እያልኩ ጠብቅ ነበረ። ዓመቱን ሙሉ ደህና ናቸው፣ ደህና ናቸው፣ ምንም ቁጭ ብለዋል፣ ህመምም የለባቸውም እያሉ ይነግሩኝ ነበረ። እንዴት አይነት መንፈሳዊ፣ እንዴት አይነት ትልቅ እናት! በቀደም ጳጉሜ 2 ሌሊት ላይ አመመኝ ሳይሉ ፈለጠኝ ቆረጠኝ ሳይሉ በሉ ደህና ደሩ ብለው በዛው ወደ አምላካቸው ጉዟቸውን አድርገዋል። እዛ ጉዟቸውን አድርገዋል። ልክ ጳጉሜ 3 ትላንት የቅዱስ ሩፋኤል ዕለት ሰማያት በሚከፈቱበት ጸሎት ሁሉ በሚያርግበት መልአኩ ቅዱስ ሩፋኤል መዝገብ ይዞ በዕለቱ የሞቱትን ሰዎች ከአምላኩ በሚያስታርቅበት ዕለት ወደ አምላካቸው ተጠርተው የዓመቱ ጸሎት በሙሉ በሚያረግብበት ሄደዋል። በረከታቸውንም አግኝተናል ማለት ነው። በረከታቸውንም አግኝተናል ማለት ነው። ባለፈው እነ ኃይሉ ከአሜሪካ ሌላም አንድ ወንድም ከዛው ከኢትዮጵያ አድርገን ነበረ ያስደሰትናቸው፣ ተመርቀን ሄደዋል። እና እሳቸው ቤት ደግሞ እነ ተስፋዬ ማዋየው የቀጨኔ የማርገጃ የመድኃኔ ዓለም እንግዲህ በኩረ ምዕመናን ተብሏል። ቅድስት ቤተ ክርስቲያን ስም ሰጥተዋለች። እነሱ በእኚህ እናታችን ስም ነዳያንን ሰብሰብ አድርገው እንደው ያገልግልም ቢሆን ምግብ እንዲያበሉ አድርገናል። ዛሬ አስረክቤያለሁ። ተስፋዬ እንግዲህ አደራህን ተወጣ። የቀሩት ወደ 3 እናቶች ናቸው። የዛሬ ዓመት ብዙ ነበሩ፣ በብዛት አልፈዋል። የቀሩት 3 ናቸው። ሶስቱንም በካህናቱ አባቶቻችን እንዲጠየቁ አድርጌያለሁ። እንዲጠየቁ አድርጌያለሁ። ሶስቱን ደግሞ በቃ ከሰፈር የቀሩት እነዚህ ናቸው። እኔን ካሳደጉኝ ከልጆቻቸው ጋር አብረን ካደግነው አዛውንቶች የሀገር ዋርካዎች 3 ቀርተዋል። ትልልቁ እየሄደ ነው። በእውነት በእናንተ ሰፈር ስንት ሰው ቀረ? በእናንተስ ቤት አካባቢ ስንት ሰው ቀረ? ትልልቆቹ አሉ ወይ? አረጋውያኑ አሉ ወይ? የሰፈር አድባር ሽማግሌዎቹ፣ አስታራቂዎቹ፣ የአይናችን ማረፊያ የሆኑት ዋርካዎቹ አሉ ወይ? ስለዚህ ይህንን ማድረግ በተለይ በውጭ ሀገር ያለን አሁን የኢትዮጵያን ኑሮ እናውቀዋለን።
ያሳለፋችሁበትን ታውቁታላችሁ። እንደው በእግዚአብሔር እንደው በእመቤታችን ለምናችኋለሁ። እንዲህ በቃ ሰፈራችሁ ላይ ድሮ የነበራችሁበት ሰፈር ላይ እትዬ ከሌ የምትሏቸው ቤታቸው ገብታችሁ መሶባችሁን ከፍታችሁ ትበሉ ከልጆቻቸው ጋር እንትን ትሉ የነበረው እንደው ደወል አድርጋችሁ እንደው የዓመት በዓል 10 ብር፣ 20 ብር፣ 30 ዶላር ምናምን እንዴት ይጠቅማል መሰላችሁ? ኢትዮጵያ ሲሄድ በጣም ይጠቅማቸዋል። እና ይህንን አድርጉ። ደግሞ ውጭ ሀገር ያላችሁ ሴቶች፣ ውጭ ሀገር ያላችሁ ሴቶች፣ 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 ጓደኞቻችሁን፣ የትምህርት ቤት ጓደኞች፣ ጎረቤቶቻችሁን ታውቋቸዋላችሁ። ምስኪኖቹን፣ ምስኪኖቹን ታውቋቸዋላችሁ። አዎ፣ የሴት ልጅ ደግሞ የሚያስፈልጋትን ታውቁታላችሁ። አሁን እዚህ ላይ መዘርዘሩ አያስፈልግም። በቃ ላክ አድርጋችሁ ይሄንን ለዓመት በዓል እንዲህ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጊ ብላችሁ ላኩላቸው። በዓመት አንድ ጊዜ፣ በዓመት ሁለት ጊዜ ይሄን ብታደርጉ ሕሊናችሁ ረፍት ያገኛል። ይጸልዩላችኋል። ደግሞ የዘመድ የዚህ አብሮ አደግ ምርቃት የጸሎት እንዴት ደስ ይላል መሰላችሁ! እንዴት ይደርሳል መሰላችሁ! አይረሷችሁም፣ አይረሷችሁም። አዎ፣ እና ይሄንን ከማድረግ ወደ ኋላ አትበሉ። ነገ የነገ ሰው ይበለን። ዛሬ ግን ፎቶ እየላክን የኢትዮጵያንና ሰንደቅ ዓላማዋን ቅድስት ቤተ ክርስቲያንን ስናወድስ እንኖራለን። ሻሎም ሰላም። ማታ ላይ በኢትዮ ቤተሰብ እንገናኛለን። እስከዛው ድረስ ዘመዴ ነኝ ከራይን ወንዝ ማዶ ከቅድስት ሀገር ኢትዮጵያ ከወጣሁ 5-6 ዓመት እንግዲህ ሊሞላኝ ነው። እና አጎት ሀገር ጀርመን ነው ያለሁት። የሚቀጥለው ዓመት እግዚአብሔር ካለ እንግዲህ የሀገራችን ሰላም ሆና ወደ ሀገራችን ለመመለስ ሁላችንንም ያብቃን። ደህና ዋሉልኝ፣ ደህና አምሹልኝ።